የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልኝ፣ ፈጣሪ ይጠብቃችሁ። ከምንም በላይ ለሰው ልጅ ጤና አስፈላጊ ነገር ነውና ጤና ይስጣችሁ። ጤና ካለ ሁሉ ነገር አለ ነውና ጤና ይስጣችሁ። ስለመጣችሁ ስለምታበረታቱኝ በጣም አመሰግናለሁ። አሁንም ሀሳብ አስተያየታችሁ ያስፈልገኛልና ያው ሀሳብ አስተያየት ስትሰጡኝ ጠንክሬ ወደፊት የተሻለ ነገር እንድሰራ ይረዳኛል። ወደፊት የተሻለ ነገር መስራት እፈልጋለሁ። እኔ እዚህ ጋ ያው አሁን ሰዓት ሙላት ሙላም ስለሆነ normally በቀልድ መልክ ምናምን ነገር እንሄዳለን እና ወደፊት በጥሩ ነገር እናንተ እንደስ በሚያሰኝ ነገር ጠብቁኝ ጠብቁኝ፣ አኮራችኋለሁ። እና ዛሬ ፍትህ እንጠይቃለን፣ ፍትህ እንጠይቃለን። Like አድርጎ እስኪ መጀመሪያ like እያደረጋችሁ ለምንድነው like ሳታደርጉ comment ብቻ ጽፋችሁ የምትወጡት? Like አድርጉ ቤተሰብ። እንዲህ like ኡን ሳየው ራሱ ደስ ይለኛል። Like እያደረጋችሁ ፍትህ እንጠይቃለን። ዛሬ ጅቦች ተጨቁነዋል። ለጅቦች ፍትህ እንጠይቃለን። ፍትሃዊ አይደለችም ይህች ሀገር፣ በአጠቃላይ ፍትህ ተዛንፎባታል። ጅቦች ፍትህ ያስፈልገናል ብለዋል። ተጨቁነናል ብለዋል። So ስለዚህ ፍትህ እንጠይቃለን። መጀመሪያ አርዕስተ ዜናውን እናቀርባለን። ኮፍያ አታርጊ ብላችሁኛል። ኮፍያ ማለት normally እኔ ኮፍያ አላደርግም። እዚህ ጋር ለዜና ሳቀርብ ብቻ ነው ኮፍያ የምጠቀመው። ለ10 ደቂቃ ምናምን ቪዲዮ ኮፍያ አላደርግም። እናንተ እረዳችኋለሁ። ይሄ ግንባር በዚሁ ከቀጠለ ብላችሁ አሳስቧችሁ የግንባሬ ነገር ነውና ኮፍያው ይመልጥሻል እያላችሁ ነው። ግን እዚች ጋር ብቻ ለደንቡ ስለሆነ ፓርቲያችን ሰላማዊ ፓርቲ መሆኑን ለማስታወቂያነትም ነው ነጭ ኮፍያ ነው የምንጠቀመው። እና ለአስተያየታችሁ አመሰግናለሁ። ኮፍያ ታይ ያለ የምትሉ ከሆነ እስማማለሁኝ። እስኪ በድምጽ ብልጫ ኮፍያውና መነጽሩ ይቅር የምትሉ እጅ አውጡ፣ እጅ አውጡ፣ ሀሳብ አስተያየት ስጡ። እንተዋለን መነጽሩ። ዛሬ መነጽር ባልጠቀም መነጽሩ ለማንበብ አይመቸኝም። ዛሬ ፍትህ የምጠይቀው እያነበብኩኝ ነው፣ ፍትህ የምጠይቀው ማለት ነው። እሺ አርዕስተ ዜና እንቀጥላለን። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። ቅመሞች እንዴት ዋላችሁ? ቅመሞች ራሳችሁን ጠይቁ እንዴት እንደዋላችሁ። ቅመሞች እየጠገባችሁ ነው። ጥጋባችሁን በልክ አድርጉት። እንደተለመደው 75% ለራሳችን፣ 25% ለጥቃቅንና አነስተኛ ይሁን እላለሁኝ። ወደ ዛሬው ርዕሳችን ፍትህ እንጠይቃለን። ጅቦች መብታችን ማስከበር አለብን በማለት ፍርድ ቤት ቀርበው ክስ መሰረቱ። ይገባቸዋል። ጅቦቹም እንዲህ በማለት አቀረቡ። ቆይ እኛ ከዚህ ሀገር ስንኖር መድሎ ለምን ይፈጸምብናል? ከአንበሳ እኩል እየታየን አይደለም? በማለት አቤቱታቸውን ለዳኛው ያቀርባሉ። ጅብና አንበሳ እኩል አይደለም፣ ግን የጅቦች ድፍረት አይገርምም? ከአንበሳ እኩል ለምን አልሆንም ብለው ድፍረታቸውን ብቻ ተመልከቱ። ዳኛውም በመገረም ቆይ በዚች ሀገር እናንተ ከአንበሳ የተለየ ምን በደል ደረሰባችሁ? ለአንበሳስ ምን የተለየ እንክብካቤ ተደረገለት? በማለት ይጠይቃሉ። ጅቦቹም የተከበሩ ዳኛ፣ በዚች ሀገር ውስጥ በአንበሳ ስም ስንት ነገሮች ተሰይመዋል። ለምሳሌ ብናይ አንበሳ ባንክ፣ አንበሳ ኢንሹራንስ፣ አንበሳ ሻይ፣ አንበሳ አውቶቡስ፣ ከጫማ እንኳን ሳይቀር አንበሳ ጫማ። በእነሱ ስም ምንም የለም። እስኪ በእኛ ስም የተሰየመ ነገር ይጥሩልን አሏቸው በንዴት። ዳኛውም በጅብ ስም የተሰየመ ነገር ባለመኖሩ ተገርመው እውነትም በደል ደርሶባቸዋል። ስለዚህ ምን ምን በስማቸው እንዲሰየምላችሁ ትሻላችሁ በማለት ይጠይቃሉ። ጅቦቹም ትንሽ ካሰላሰሉ በኋላ ጅብ ማዘጋጃ፣ ጅብ ጉምሩክ፣ ጅብ ቴሌ ተብሎ እንዲሰየምልን እንፈልጋለን። ክቡር ዳኛ፣ እንዲያው ቅር ካልተሰኙ ምን አለ እናንተስ በእኛ በጅቦች ስም ብትሰየሙ። ጅብ ዳኛ ልክ ናቸው። እኔ ፍትህ ያስፈልጋቸዋል ነው የምለው። አሁን አንዳንዴ ስንሳደብ ይሄ ጅብ እኮ ናቸው ምናምን ነገር እንላለን። ለምሳሌ አንዳንድ ጅብ ደላላ አለ። አሁን ከዚሁ ከኛ አንውጣና ከቅመሞች ሳንወጣ ማለት ነው። በባህርም በምንም ስራ አለ፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን ብለው ለብር ብለው ብቻ ህዝቡን ወጣቱን ከቤተሰብ ተደብቆ ከዚያም ከዚያም ብሎ እንዲወጣ ያደርጋሉ። ይሄ ምንድን ነው? ጅብነታቸው። ጅብ የቅመምና ቅመማ ቅመም አገናኝ ኤጀንሲ። አሁን ይሄ ራሱ ያስኬዳል አያስኬድም? ሌላ አሁን እዚህ ራሱ ማለት ነው አንዳንድ ኤጀንሲዎች እዚህ ስደት ላይ አረብ ሀገር ላይ ከመጡም በኋላ የእኛ በደል አይታያቸውም እና ቢሮ ምናምን ስንሄድ ራሱ ለአረቦች የሚወግኑ ምናምን አሉና ይሄ ምንድን ነው? ጅብ መዳምና ቅመም አገናኝ ኤጀንሲ ይሰራል። እናንተ ጅቦች ናችሁ። ለህዝባችሁ በደንብ አታገለግሉም። ለሌላ ነው፣ ለሆዳችሁ ስትሉ ነው እንደዚያ የምታደርጉት ማለት ነው። ክብረ ቢሶች። ይሄ ክብር አይደለም። ዜጋን ዝቅ አድርጎ ለሌላ ሰው ማለቅለቅ ይሄ አለቅላቂነት ነው። ምን ያለቃልቃቸዋል? አሁን እንደዚህ እንደዚህ አይነት ስሞች በእነሱ ስም ቢሰየሙ ይመቸኛል፣ አሪፍ ነው። ሰውም ጅብ መሆናቸውን አውቆ እኮ ኤጀንሲው ጅብ የሚለውን እንትን ይላል እኮ፣ ይጠነቀቃል። ድሮስ በጅብ ሄጄ ምን ልሆን ነበር ይላል። የሆነ በደል ቢደርስበትም የመቋቋም አቅም ይኖረዋል። ዝም ብሎ እንደዚህ በ normal ጥሩ ነው ምናምን ነገር ብሎ እየሄደ ከዛስ ነገሮችን መቋቋም ያቅተዋል። እንዳልጠበቀ ሆኖ ሲያገኘው የመቋቋም አቅም የለውም። ሁሉም ሴቱም ወንዱም ማለት ነው። በባህር ወገኖቻችን እያለቁ የሄዱት ምንድን ነው? በእነዚህ በጅቦች ደላላ ምክንያት። ጅቦች ደላላ። አሁን እንደዚያ እንደዚያ እስኪ ሀሳብ ስጡበት በዚህ ነገር ላይ። አሁን እነዚህ ደላሎች አንዳንድ ጥሩ ደላላ አለ፣ ሁሉንም እያልኩኝ አይደለም። አሁን ለምሳሌ የሚታየው አሁን በዚህ በኩል የሚታየው አሁን ዱባይ ላይ ስራ ላይ ያሉ ወጣቱን እየወሰዱት ያሉ ደላሎች አሉ። ከዚያ እዚያ ከወሰዷቸው በኋላ መንገድ ላይ የሚጥሏቸው ምናምን ወጣቱ እየተሰቃየ ነው። ወንዶች ያሳዝናሉ። ወንድ ልጅ ሲያለቅስ ያሳዝናል። እነዚህ አሁን በጅብ ስም መሰየም አለባቸው። ጅብ ብለን በስሙ እንሳደብበታለን። ግን ለምንድን ነው ስያሜ ያልተሰጠው መታወቂያ የሌለው? ጅብ ትክክለኛ ፍትህን የጠየቀው ፍትህ ይገባዋል። በስሙ ምንም ነገር የለም። አንበሳ ያው አንበሳ ጀግና ነው። አንበሳ ሆኖ እኮ ውስጥ ውስጡን እኮ የሚሽለጠለጥ እኮ ይኖራል። ግን በስሙ ስላለ እሱ ብዙ ዴንታ አይሰጠውም። ጅብ ግን ስሙን በአቋራጭ ነው የምንጠቀመው፣ በትክክለኛ እንደዚህ በፊት ለፊቱ ምናምን አንጠቀመውም። እና ስለዚህ ጅቦች የጠየቁት ጥያቄ ትክክለኛ ጥያቄ ነው እላለሁ። ፍትህ ለጅቦች። ቀጣይ ፍትህ እንጠይቃለን። ፍትህ ለሚገባው ማለት ነው። ሁሉም ፍትህ ማግኘት አለበት እኩል። ፍትሃዊነት የሆነ አመራር ነው መምራት ያለብን ስንኖር በዚች ምድር ላይ። ፍትህ ለሚያስፈልገው ሁሉ ፍትህ እየጠየቅን ነው። የእኛ ፓርቲ ለየት የሚያደርገው ለዚህ ነው። ፍትህን ይፈልጋል። እንደዚህ ፍትህን አድበስብሶ መሄድ አይፈልግም። እና ፓርቲ ያልተቀላቀላችሁ ፓርቲ ተቀላቀሉ። ሀሳብ አስተያየታችሁ የለኝ like፣ subscribe እያደረጋችሁ ያበረታቱኝ። በዛሬው ፕሮግራማችን ላይ ሀሳብ ካላችሁ እቀበላለሁኝ። ሀሳብ አስተያየታችሁን አስቀምጡልኝ። መልካም ጊዜ። ስላዳመጣችሁኝ አመሰግናለሁ።